ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን በመጫን አዲስና ፈጣን መረጃዎች እንዲደርሱ ያደርጉ። ወደ መረጃዎቹ አልፋለሁ። ወደ ተቀዳሚው ሰበር ዜና ስናምራም ሸዋ ጠቅላይ ግዛት በትላንትናው ዕለት የፋሽስቱን ስርዓት አናገለግልም ያሉም ከ61 በላይ የሚበልጡ የሰራዊት አባላት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር የቀስተ ንስሐ ብርጌድ የፋኖ ኃይልን ተቀላቅለዋል። በየቦታው የፋሽስቱን ኃይል እየከዱ መቀላቀሉንም አጠናክረው ቀጥለውታል። ከዚህ አረመኔ ጨፍጫፊ ገዳይ ህዝብ ጠላት ሀገር ከሃዲ ባንዳ ሴተኛ ደፋሪና አፋይ ስርዓት ለቀው ወደ ተከበረው የአማራ ፋኖ ክብር ስለተቀላቀሉ እናመሰግናለን። በዚህ የሚቀጥል ስንል እናሳስባለን። ከወደ ጎጃም ወደ ተሰማው አስደናቂ ዜና ስናምራም አምስቱን የወራሪ ኃይል አጋድሞ አስክሬኑን ረግጦ ከአራት በላይ የወራሪ ኃይልን በሁለት ኤርፎን ቦምብ አቁስሎ ከበባውን ሰብሮ ስለመውጣቱ ተነግሯል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው አባ ኮስትር ብርጌድ አንደኛ ጠቅላይ ሻለቃ የፋኖ አባል የሆነው አባት አርበኛ ፋኖ ጋሽ ጌታቸው አያሌው በእነማይ ወረዳ እንስላል ማንቆርቆሪያ ቀበሌ ቦቆርጎጥ መስከረም 2 2017 ዓ.ም ከቀኑ 10 ሰዓት ተኩል ነበር ቤተሰቦቹን ለዘመን መለወጫ በዓል አይቶ ለመመለስ ሲል በጠላት በመከበቡ ከበባው ውስጥ ካስገቡት አምስት የመከላከያ አባላት ግንባር ግንባራቸውን በመብሳት በሁለት ኤርፎን ክርችፍችፍ ቦምብ ከአራት በላይ ቁስለኛ በማድረግ የጠላትን አንድ ጥቁር ክላሽ ከነቀለቡ ይዞ የጠላትን ከበባ ሰብሮ ስለመውጣቱ የተነገረው። ይህንንም አባት አርበኛ ፋኖ ጋሽ ጌታቸው ተናግረውታል። በኦሮሚያ ክልል ምስራቅ ሸዋ ዞን በመቂ ከተማ በተፈጸመው ጥቃት የአራት ተሽከርካሪዎች ሕይወት ሲያልፍ ከ30 በላይ ተሽከርካሪዎች ደግሞ መውደማቸውን ተነግሯል። ይህንንም ከጥቃቱ ያመለጡ እማኞች እንደተናገሩት ከሆነ ጥቃት አድራሾቹ የኦሮሞ ነጻነት ግንባር ታጣቂዎች እንደሆኑም ገልጸዋል። በደቡብ ኢትዮጵያ ክልል በታጣቂዎች ታግተው የነበሩ አርሶ አደሮች በአጋቾች የተጠየቁትን ክፍያ ቢፈጽሙም መገደላቸው ተገለጸ። በደቡብ ኢትዮጵያ ክልል ኮሬ ዞን ታጣቂዎች ታግተው የነበሩ አራት አርሶ አደሮች ሐሙስ መስከረም 2 ቀን 2017 መገደላቸውን የሟች ቤተሰቦች አስታወቁ። አርሶ አደሮቹ ባለፈው ሐሙስ ማለዳ ከብቶችን ሲጠብቁ ታፍነው መወሰዳቸውን ቤተሰቦቻቸው የገለጹ መሆኑ ይታወቃል። አጋቾቹን በመያዝ የተጠየቁትን 100,000 ብርና አንድ ካርቶን ሲጋራ ከተቀበሉ በኋላም ግድያውን መፈጸማቸው ያስታወቀው ዘገባው ታጣቂዎቹ በኦሮሚያ ክልል ምዕራብ ዞን ጉጂ ዞን አጎራባች ቀበሌ የመጡ መሆናቸውን ታጋቾችንም ከያዟቸው በኋላ ካሊያ ወደሚባል ጫካ ነበር የወሰዷቸው ሲሉ የሟች ቤተሰብ ተናግሯል። አክሎም አጋቾቹ የጠየቁትን የተከፈለ ቢሆንም አርሶ አደሮቹ መገደላቸው ተገልጿል። የአርሶ አደሮቹ መገደል በተረጋገጠ የፌስቡክ ገጹ የገለጸው የኮሬ ዞን አስተዳደር የድርጊቱ ፈጻሚዎች በአካባቢው የሚንቀሳቀሱ ጸረ ሰላም ቡድኖች ናቸው። በኮሬ ምርጫ ክልል የሕዝብ ተወካዮች ምክር ቤት እንደራሴ የሆኑት ዶክተር አወቀ ሀምዛዬ ከዶቼ ቬሌ ጋር ባደረጉት ቆይታ እንደገለጹትም እገታና ግድያ የሚፈጽሙት አካላት በቁጥር ከ16 አካባቢ የሚሆኑ ታጣቂዎች መሆናቸውን ነዋሪዎች አረጋግጠዋል። አክለውም ቀደም ሲል በአካባቢው ተመሳሳይ የጸጥታ ችግር መከሰቱን ገልጸው ችግሩን ለመቅረፍ ሊወሰዱ የሚችሉ እርምጃዎችን ማለትም የተጠናከረ የጸጥታ ስራዎችንና ማህበረሰብ አቀፍ የጸጥታ አደረጃጀትን። በአፋሮችና ሶማሌዎች መካከል ሲካሄድ የቆየው የጎሳ ግጭት እንደቆመ ለግጭቱ መፍትሄ ለመስጠት የተቋቋመው ብሔራዊ ኮሚቴ ገለጸ። ብሔራዊ ኮሚቴውን በግጭት አካባቢዎች በመከላከያና በፌዴራል ፖሊስ ቁጥጥር ስር የሆነ ነጻ ቀጠና እንደተቋቋመ ግጭቶችን ማስቆም እንደተቻለም ኮሚቴው ተናግሯል። የሰላም ሚኒስቴር ብናልፍ አንዱዓለምም ከነጻ ቀጠናው ያልወጡ ቀሪ ታጣቂ ኃይሎች በአስቸኳይ እንዲወጡ ማድረግና በአወዛጋቢ አካባቢ ሰፈራዎች ማስቆም እንደሚያስፈልግም አሳስበዋል። ክቡራን አድማጮች ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። በነገው የዜና ክፍል ተጨማሪ መረጃዎችን ይዘን እንቀርባለን። በቸር ቆዩ።